ጠቅላይ ሚኒስትር አብይ አህመድ ለ1 ሚሊዮን ኢትዮጵያውያንና ትውልደ ኢትዮጵያውያን ያቀረቡትን ጥሪ ተከትሎ በርካታ ቁጥር ያለው ዲያስፖራ ወደ አገር ቤት በመግባት ላይ ነው። የኢትዮጵያ ዲያስፖራ ተግባር ምክር ቤት የአውሮፓ አስተባባሪ አቶ ዘውዱ መንግስቴ በውጭ የሚኖሩ ኢትዮጵያውያን አሸባሪ ህወሓትና ምዕራባውያን ኢትዮጵያ ላይ የሚያደርሱትን ሁሉን አቀፍ ጫና በመሟገት ላይ መሆናቸውን ለኢዜአ ገልጸዋል። አሜሪካ ኢትዮጵያን ከአሜሪካ ከቀረጥ ኮታ የገበያ ዕድል አጎዋ ብታስወጣትም ዲያስፖራው ለሀገሩ የሚችለውን ሁሉ ለማድረግ ከተረባረበ የማይሳካ ምንም ነገር የለም ብለዋል። ዛሬ ምንም የማይደፍራት እስራኤል የተገነባችው በመላው ዓለም ተበትነው በነበሩ እስራኤላውያን መሆኑን ልብ ማለት ይገባል ነው ያሉት አቶ ዘውዱ።
እንደምታውቀው በዓለም ላይ እስራኤል ቁጥር በጣም ትንሽ ነው። ተበታትነው እስራኤል እንግዲህ እንደ ሀገር ከተቆጠረ ትንሽ ነው። ገና 70 ዓመት እንኳን 70 80 ዓመቷ ነው እንደ ሀገር አንድ ሆና ከተበታትና ከተሰበሰበች። ዛሬ በዓለም ላይ በጣም ከሚያስፈሩትና በኢኮኖሚያቸውም ትልቅ ሀገር ከሚባሉት እስራኤሎች ናቸው። በቁጥር በጣም ትንሽ ናቸው። ይሄ የሆነበት ምክንያት የትም ዓለም የሚኖር እስራኤላዊ በሙሉ ለሀገሩ እንቅልፍ የለውም። ያለውን ገንዘብ፣ እውቀት፣ የስራ ልምድ ለሀገሩ ነው የሚሰጠው። የትም ዓለም ይኖር ሀገሩ የማይረዳ እስራኤላዊ የለም። ኢትዮጵያኖች ከዛ ያላነሰ ስራ መስራት እንችላለን። ቁጥራችን ከእስራኤል እጥፍ የበዛ ነው ውጭ የምንገኘው። አብረንና በአንድነት ከሰራን ደግሞ ምንም የማናደርገው ነገር የለም።
የኢትዮጵያ የዲያስፖራ የተግባር ምክር ቤት ሊቀመንበር አቶ አለማየሁ አበበ በበኩላቸው ዲያስፖራዎች ወደ አገር ቤት ሲገቡ የሕክምና ቁሳቁሶችን በጦርነቱ ለተጎዱ ዜጎችና ለመከላከያ ሰራዊት የሚያደርሱበት አንድ ሻንጣ ለወገኔ የሚል መርሃ ግብር ተዘጋጅቷል ብለዋል። ከዚህ ባሻገርም ወደ አገር ቤት የሚገባው ዲያስፖራ በእውቀቱና በገንዘቡ ለአገሩ መልሶ ግንባታ አስተዋጽኦ ለማድረግና ከመንግስት ጎን ሆኖ ለመስራት ማቀዱን አመላክተዋል።
መጎብኘት ብቻ ሳይሆን የተለያዩ በቢዝነስ ኢትዮጵያ ውስጥ ገብተው ሊሰሩ የሚችሉ ትልልቅ ፕሮጀክቶችን በተለይ የ agro economics በሚመለከት የመልሶ ማቋቋሙ በየቦታው እየሄድን በግንባር ያሉ በተለይ በሰሜን ግንባር በአማራው ክልል የተደረጉትን እናያለን፣ አይተናል። በጣም የሚያሳዝን ነው። ለነሱ አለሁላችሁ ብለን በመድረስ በገንዘብም ሆነ በአካል እዛ ጉብኝት ለማድረግ ሁሉ ፕላን ፕሮጀክት እየወጣ ነው ያለው።
ዲያስፖራው በዲፕሎማሲና በሀብት ማሰባሰብ ዘርፍ ለአገሩ ከፍተኛ አስተዋጽኦ እያደረገ መሆኑን የገለጹት አቶ አለማየሁ የኢትዮጵያ ዲያስፖራ ድፍድፍ ነዳጅ ነው፣ መንግስትም ይህን አቅም ሊጠቀምበት ይገባል ብለዋል።
ኢትዮጵያን ካለችበት ማንሳት የሚችል ኃይል አለ። ምን እለዋለሁኝ እኔ የኢትዮጵያ ዲያስፖራ የነዳጅ ድፍድፍ ነው እለዋለሁ። ትክክል ነው። ምክንያቱም ያንን መጠቀም ነው ያልቻለው ያለፈው መንግስት። የአሁኑ ያለው ሪፎርም ደግሞ ይሄንን የነዳጅ ድፍድፍ የመጠቀም ኃላፊነት አለበት። እኛንም ዲያስፖራውንም በስነ ስርዓት በትክክሉ አተኩሮ አብሮ የመስራት ፕላኖች እና ዘዴዎች ማዘጋጀት አለበት።
ኢትዮጵያ ዘላቂ ኢኮኖሚያዊ ነጻነቷን የምታገኘው በልጆቿ ጥረት እንጂ በሀገራት እርዳታ አይደለም ያሉት ዲያስፖራዎቹ በውጭ ከሚኖረው 3 ሚሊዮን ዲያስፖራ እስከ 4.5 ቢሊዮን ዶላር በየዓመቱ መሰብሰብ እንደሚቻልም ጠቁመዋል። ዲያስፖራው አሸባሪዎች ያፈረሱትን መልሶ በመገንባት የኢትዮጵያን ስም ወደ ገናናነቱ የማይመልስበት ምክንያት የለም ብለዋል። ዲያስፖራው ወደ ኢትዮጵያ ሲመጣ ለመምጣት ብቻ ሳይሆን አገሩን ለመገንባት ቆርጦ መነሳቱንም ተናግረዋል።
መንግስት ከዲያስፖራው ጋር በቅንጅት ከሰራ ዛሬ እነሱ ያጠፉትን በአጭር ጊዜያት ውስጥ ገንብተን ኢትዮጵያ ሀገራችን ከማንም በበለጠ ስሟና ክብሯ እንደ ቀድሞ ከፍ ብሎ የማይጠራበት ምንም ምክንያት ነው። ስለዚህ ህዝቡ ተነስቷል። ታዲያ ዝም ብሎ አይደለም ወደ ሀገር እንገባለን የሚባለው፣ ሀገራችንም ለመገንባት ህዝቡ ቆርጦ ተነስቷል። ይህንን ለማድረግ መንግስት አሁንም ያደረገው ግንኙነት መልካም ነው፣ ከዲያስፖራው ጋር መቀጠል ግን አለበት።
እያንዳንዱ ኢትዮጵያዊ ለአንድ ዓመት ቢያንስ ወይም ቢበዛ ለ2 ዓመት ቋሚ የሆነ $50 ከደሞዙ ተቆርጦ ለአንድ ዓመት እያንዳንዱ ኢትዮጵያዊ $100 የሚችል ሊኖር ይችላል። ምክንያቱም ያንን ማድረግ ከቻልን አሁን ባሰብነው ሂሳብ መሰረት በአመት $4.5 ቢሊዮን ማስገባት ይቻላል። ያንን አባይን እናስጨርስበታለን። የፈረሱትን ከተሞች ማሰራት እንችላለን እና ብዙ ብዙ አስተዋጽኦ ማድረግ ይችላል። እና ይሄንን እኔ ለዲያስፖራ ወንድሞቼ እህቶቼ ማስተላለፍ የምፈልገው ይሄንን ነው።
የኢትዮጵያ ዲያስፖራ ተግባር ምክር ቤት በመስከረም 2013 ዓ.ም የተቋቋመ ሲሆን በተለያዩ የዓለም ክፍሎች የሚገኙ የኢትዮጵያን ዲያስፖራዎችን የያዘ ነው። ምክር ቤቱ የኢትዮጵያን መልካም ገጽታ በመገንባት በልማትና በትውልድ ቀረጻ ላይ ትኩረቱን አድርጎ የሚሰራ ነው።